በዝግጅቶቻችን እንደተዝናናችሁ በመተማመን የዛሬ የዕለተ ሰንበት ዝግጅታችንን ልናበቃ ግድ ብሏል አይደል እንዴ?
አዎ።
ስለዚህ እንደ ወትሮ እንደምናደርግ ሁሉ ከማብቃታችን በፊት እንግዲህ ከዮናስ ጋር አጠር ያለ ቆይታ እናደርግና በሱ ሙዚቃ ነው የምንሰናበተው።
እውነት ነው።
ዮኒ እንኳን ደህና መጣህ የኔ ጌታ።
እንኳን ደህና ቆያችሁ።
ለእሁድ እንግዳ ነህ። ብዙ ጊዜ ግን ያው ቅዳሜ ቤት ላይ እናይሃለን ከሀሴት አኩስቲክ ባንድ ጋር።
በጣም።
እንኳን ደህና መጣህ በድጋሚ።
እንኳን ደህና ቆያችሁ።
እንኳን ደህና መጣህ።
ብዙዎቻችን እንግዲህ ዮናስን የምናውቀው በተለያዩ የድምፃውያን ውድድሮች ላይ ብዙ ሰዎች ጥሩ ስትጫወት ጥሩ ተፎካካሪ ተወዳዳሪ እንደነበርክ እናስታውሳለን። እና የትኞቹ የትኞቹ ላይ ተሳተፍክ?
ምን ይቀራል ብለሽ ነው? ያው አንድ ውድድር ላይ ነው almost ያው መጀመሪያው አካባቢ ብዙም ቶሎ የወጣሁበት ውድድር የመጀመሪያው ነው። ከዛ በኋላ ግን ሁሉም የነበሩ ውድድሮች ላይ ነበርኩኝ።
አላመለጠህም?
አይ ምንም።
ምን ሰጥቶሃል ግን መወዳደር?
በጣም ብዙ ነገር። ያው ውድድር ምንድነው መጀመሪያ በአንቺ level ከነበሩት የሙዚቃ እውቀቶች ትልቅ ሰፊ የሆነ ነገር ይሰጥሻል። ያ የምናደርጋቸው training ኦች አሉ። በተለይ ወደ መጨረሻ የተወዳደርንበት ላይ ወደ ባላገሩ ላይ ስትመጪ ከመዝፈኑ በዘለለ በጣም ብዙ ነገር ነው improve እንድናደርግ ያደርጉን። በደንብ practice እናደርግ ነበረ። ኩሪፍቱ ሄደን ነበር የምታስታውሱ ከሆነ። እዛ ሲሰጡን የነበሩት ነገሮች በጣም ከ vocal exercise ጀምሮ በጣም ብዙ ነገር ዲሲፕሊን ብትይ በጣም ብዙ ነገሮችን አግኝተን የመጣ ነው። እስከዛሬ ከነበሩት ውድድሮችም ትንሽ ከፍ ያለውም ውድድር ባላገሩ ነበረ።
ፈታኝ የነበረ ነበር?
አዎ።
ምን ነበር
በጣም ምልህ አንደኛ የሚሰጡን challenge ኦች ነበሩ። Even ከተወዳዳሪም አንጻር ብታይ ከዛ በፊት ከነበሩት ውድድሮች በተሻለ በጣም ትልቅ ተፎካካሪዎች የነበሩት ባላገሩ ላይ ነበር።
ዳዊት ጽጌ ያሸነፈበት ላይ ነው እንዳንተ የነበር?
አዎ፣ እሱ ማለት ነው። እና ትልቁ challenge ደግሞ የሚሰጡን challenge ኦች ነበሩ። ለምሳሌ ወደ መጨረሻው ላይ ተሽ ከሆነ በ3 ደቂቃ ውስጥ ሶስት ዘፈን ቀጣጥለሽ የመስራት ነገር፣ አንድ range ላይ ያሉ ዘፈኖች ምናምን እንደነሱ አይነት challenge ኦች፣ even ሙዚቃ መድገም አትችልም፣ ከእያንዳንዱ variety መጫወት አለብህ። እንዲህ አይነት ነገሮች ነበሩና ባላገሩ በጣም በጣም ትልቅ experience የሰጠን ውድድር
ብዙ ጊዜ ማንን ሙዚቃ ትጫወታለህ?
እንግዲህ እኔ ቴዎድሮስ ታደሰ ነው ሁሌም ለእኔ ሙዚቃን ስጀምር በቴዎድሮስ ታደሰ ነው የጀመርኩት። ከዛ እያልክ እያልክ የሁሉንም ትጫወታለህ፣ ግን ቴዎድሮስ ታደሰ ነው ብዛት ክለብ ላይ ምንም ላይ ብዙ ሰዎች recognize የሚያደርጉኝ በሱ ነው።
Okay። ሶስት ዘፈኖች ቀጣጥለህ ነው አልከኝ ቅድም።
ወደ መጨረሻው ላይ የታዘዝነው እንዴት ነው 3 ደቂቃ ውስጥ የሶስት ዘፋኞችን ሙዚቃ አንድ አይነት range ላይ ለአንተ በሚስማማህ range አንድ አይነት ቅኝት ላይ ያሉ ዘፈኖችን ቀጣጥለህ መጫወት ነበር።
Okay፣ እስቲ ይሁንዬ በመሸሻ ሞት እስቲ ሶስቱን ቀጣጥለህ አንድ
ሌላ ባላገሩ አይደል? Cover ከዚህ ይልቅ ግን የሰራኸው cover ከዚህ ጋር የሚያያዝ ስለሆነ በቅርቡ የሰራኸው cover አለና የተለያዩ ሙዚቀኞችን የተጫወትክበት እሱን ብንሰማው ይልቅ ጥሩ።
አዎ፣ cover ኡ በዚህ አጋጣሚ መናገር እፈልጋለሁ። ክራር ቲዩብ ይባላል። አዲስ የመጣ tube ነው። ፕሮዲሰሩ ሱራፌል ታዬ ይባላል። እሱም ላይ ብዙ ስራዎች ገና የምንሰራበት tube ነው እና እሱ ላይ የተጫወትኩትን ትንሽ ልሞክር።
ደስ ይላል።
እሱ ቅር እንዳይለው ደግሞ
አይ challenge አስቀምጧል። እንግዲህ ዳኛው እሳቸው ናቸው።
እኔ ነኝ ዳኛው ዛሬ።
እዛ ላይ የተጫወትኩት የማህሙድን ተጫውቻለሁ፣ የታምራት ሞላን፣ የጋሽ ባህሩን እያል ዝም ብዬ የተወሰነውን እንትን ልበልልህ።
እሺ።
እሺ። የኑሮ መጠንሽን ከኔ ጋር አትለኪ፣ የኑሮ መጠንሽን ከኔ ጋር አትለኪ፣ በዘመዶችሽ ሀብት ይቅር አትመኪ። አሃ እንቅልፍ እየነሳ አሃ ጎትጉቶ ጎትጉቶ አሃ ፍቅርሽ ነው ያመጣኝ አሃ ወደ አንቺ ጎትቶ አሃ በውበትሽና አሃ በጸባይሽ እንጂ አሃ አይደለም በሀብትሽ አሃ ገብቶሽ ብትረጂ አንቺዬ ሆድዬ እኔ ሻልሻለው ሕይወቴ በሙሉ ያንቺው ነው ብያለሁ። ክፉሽን አልወድም አስብልሻለው፣ አንቺም አትራቂኝ እኔ እሻልሻለሁ። ፍቅር ነው ለሰው ልጅ ምንጊዜም የሚጥም፣ ይህንን እያወቅሁ ከቶ አልለወጥም። ኧረ ነይ ኧረ ነይ እቱ እንደምንድነሽ እቱ እንደምን አለሽ ለውሎም ላዳሮም ሞቀሽ ወይ በረደሽ እያለ ይቀጥላል።
አቤት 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 አቤት!
አንደኛ ወጥቷል።
እሺ፣ አመሰግናለሁ።
መልካም ዳኛ ነው።
በጣም አሪፍ። ሌላ ነገር ውስጥ ከተከኝ ታውቃለህ፣ ስቱዲዮም ያለው አልመሰለኝም ነበር። በጣም አሪፍ ነው።
አመሰግናለሁ።
ደስ ይላል በጣም።
በተለይ ደግሞ እኮ መምህር ነው።
አዎ።
የት ነው የምታስተምረው?
አንድ ሶስት ትምህርት ቤት አስተምራለሁ። አንድ ወደ አቃቂ ቂሊንጦ የሚባል ትምህርት ቤት ነበር። በጣም መጀመሪያ ስራ ስጀምር የጀመርኩበት ትምህርት ቤት ነው። ከዛ ህብረት ችቦ የሚባል ትምህርት ቤት መጣሁኝ። አሁን ደግሞ ቦሌ አዲስ የመጀመሪያ ደረጃ ትምህርት ቤት አለ፣ እዛ ወደ ጉርድ ሾላ አካባቢ፣ እዛ ነው አሁንም ማስተምረው።
ምንድን ነው የምታስተምረው?
እንግሊዘኛ አስተምራለሁ።
Okay።
ደስ ይላል። እንግዲህ ስትወዳደር ሙዚቃዎችንም ስትሰራ በቴሌቪዥንም ያዩሃል ብዬ አስባለሁ እና ተማሪዎች ምን አይነት አስተያየት ይሰጣል?
ተማሪ በጣም ከተማሪ ጋር መዋል በራሱ በጣም unique ነገር ነው። Especially ህፃናት ጋር ስትውል በጣም በቃ ፍቅር ነው የምትማረው። በቃ የሚያሳዩህ ነገር በቃ day to day ለእነሱ እንድትተጋ ነው የሚያደርግህ እና ደግሞ አስተማሪ የሆነህ ስትወዳደር ሌላ level ነው እሱ ደግሞ።
ራሱ ይቻላል።
ምልህ role model ነህ አስተማሪ። ያው እያንዳንዱን ነገር ተማሪ መቅረጽ በጣም ከባድ ነገር ነው by the way። እና እኔ ውድድር በቃ ውድድር እንኳን ውድድር የሆኑ ነገሮች ላይ ግን ቀረጻ ኖሮ ምናምን ቅዳሜ ወይ እሑድ ታይተህ ሰኞ ክፍል ስትገባ ያለው ጭንቀት በቃ ተነስተው ቆመው ነው የሚቀበሉኝ ምናምን፣ በቃ ሞራል ነው የሚሰጡህ። SMS ኡም ያው ድፍን አንድ ትምህርት ቤት ተማሪ SMS እንዳለም expect ታደርጋለህ እና ሁሌ ጨንቀኝ ነበር actually ስወዳደር። እንደው እምልህ ውድድር ላይ ሁሌም መልካም ነገር ላይኖር ይችላል። ስትወዳደር አስተያየቶች ይሰጡሃል፣ ግሰጻው ምኑ እንዳለ ሆኖ ያን challenge ተቋቁመህ ድጋሚ ደግሞ መተሽ ተማሪ ጋር መቆም በጣም ከባድ ነው። ግን በቃ ሞራል ነው፣ ፍቅራቸው የሚሰጡ ፍቅር በጣም የተለየ ነው።
ደስ ይላል።
እኔ የምልህ እንደው ክፍል ውስጥ ዝፈንልን አንጎራጉሮና ይሉ እኔ እንደዚህ ሲሆን አሁን ምን የምታደርግ ይመስለኛል መሰለህ?
አረ ብዙ ጊዜ።
Blackboard መዳሰር አንቺዬ እኔ እሻልሻለሁ።
ግድ ነው፣ ያለበለዚያ አያስገቡኝም።
አይደል?
አዎ፣ ተወዳድሬ ስመጣ ግዴታ ነው።
ከመጀመራቸው ፊት blackboard እያጸዳሁ።
አይ ነው። በጣም በጣም አይ ተወዳድሬ ስመጣ ምናምን እንኳን በዛም ጊዜ normally በቃ በጣም ያስጨንቁሃል። ግን ደግሞ ያው ትንሽ ይከብዳል ክፍል ውስጥ አሁን ያን ሁሉ ተማሪ እንትን ብለህ መዝፈን ግን አንድ ሁለቴ አድርጌዋለሁ።
እውነት ግን?
አዎ፣ በጣም አስጨንቀውኝ ማለት ነው።
ካልዘፈንካሉ?
እንዴ በጣም especially እንዲህ ፈተናዎች ላይ እንደዚህ ሚኒስትሪ ማትሪክ ምናምን ፈተና ሲወጣ ያው የተለያየ ትምህርት ቤት የመሄድ እድል አለህና እና ግን ደስ ይልሃል። ያው ሰው የሚሰጠህ feedback ነው አንተንም ለተሻለ ነገር እንትን የሚልህና በጣም ነው ደስ የሚል።
ይመስለኛል።
ከዛ ውጭ እንግዲህ ያው ሀሴት አኩስቲክ ባንድ ውስጥ እናይሃለን ብዙ ጊዜ ስትጫወትና እዛ ላይ ያለህ ሚና ምንድን ነው? መቼ ነው የጀመርከው?
ሀሴት አኩስቲክስ እንግዲህ ያው ሚኪ ዋናው ማናጀሩ ነው፣ የ team ኡ ዋና ነው። ያው ከውድድር ላይ ነው ያየኝ ሚኪ ውድድር ላይ ያየኝ፣ ያው ተገናኘን፣ አወራን ምናምን። ከዛ ወደ እነሱ ተቀላቀልኩኝ። በጣም almost 6-7 ዓመት በላይ አብሬያቸው ነበርኩ። በጣም unique የሆነ ባንድ ነው። በጣም ደስ የሚል። ከዚህ በፊት እኔ የነበርኩባቸው ባንዶች የተለመደው አይነት ባንድ ይሄ ሙሉ ባንድ ብለህ የምታስበው ሁሉም መሳሪያ ያለው ባንድ ነው እና ሀሴት ላይ ስትመጪ እንዳየሻቸው በራሳቸው ድምጽ የሚያወጡ፣ ያው acoustic ም ሲጀመር ከመሰረቱ በራሳቸው ድምጽ የሚያወጡ መሳሪያዎች ናቸው እና ያው ወደ ሰው ስታደርስ ግን ያው አምፕሊፋየሮች ትጠቀሚያለሽ ምናምን እንጂ አብዛኛው ከ conga ው ጀምረህ እቺ shaker አለች፣ እያንዳንዷ ድምጽ በራሳቸው የሚያወጡ ናቸው እና የተወሰነ መሳሪያ ነበር፣ በቃ box guitar ነበር፣ lead guitar እና percussion ኑ ነበር ሚኪ የሚጫወተው። እሱን ሰምተሽ ሙዚቃን understand ማድረግ bass line እየሰማሽ መግባቱ ከተለመደው ወጣ ያለም ስለነበር ለእኔም አዲስ experience ነው እና በደንብ መጀመሪያ ላይ ትንሽ challenge ነበረ እና እሱን እየሰማ መጫወት እኛ በተለመደው ስትጫወት እንዴት ነው ዝም ብለህ ሰምተህ መጫወት ነው እንጂ detail እየሰማሽ የምትጫወቺው ነገር የለም እና ሀሴት መቀላቀሌ በጣም ብዙ experience ነው የሰጠኝ። ብዙ ሚዲያዎች ላይ ተጫውተናል ከዛም በኋላ እና ጥሩ ልምድ የሚያገኘውበት ባንድ ነው ሀሴት።
እንግዲህ መሰነባበቻችንም የሚሆነው አዲሱ የሙዚቃ ስራ ነው። ስለ አዲሱ የሙዚቃ ስራ ትንሽ በለንና በሱ እናበቃ።
እሺ፣ ከክራር ቲዩብ በኋላ ከሁለተኛ የመጀመሪያው ከእሷ ጋር የሚል አንድ ስራ ነበረኝ። Almost አንድ 5 ዓመት ሆኖታል። ከዛ በኋላ የመጣሁት በክራር ቲዩብ ነው። አዲስ ቲዩብ የመጣ ቲዩብ ነው። እዛ ላይ cover ተጫውቻለሁ። አሁን የመጨረሻው ጡር ነው የሚል አዲስ ሙዚቃ ደግሞ በናሆም ሪከርድስ ላይ በቅርቡ ለቅቄ ያለሁኝ። ሙዚቃ ቅንብሩን ደስ ስሞል አክስ ሪከርድስ አለ፣ እሱ ነው የሰራው። ግጥም ዜማውን ሙሉ ቅንብሩን እሱ ነው የሰራው። ጸጋዬ ደስታ ሙሉ ቪዲዮውን ተጫውቷል። እሱ ነው የሰራልኝ እና በጣም ደስ የሚል ቦታ ነው ሄደን የቀረጽነው። አይተሽ ከሆነ ቦታው በጣም ደስ የሚል ነው እና የእኛን ሀገር መልክዓ ምድርንም ከማሳየት አንጻር አስበን የሰራነው ስራ ነው።
በጣም ደስ የሚል ስራ ነው እና ደስ ብሎኝ የሰራሁት ስራ ነው። ጡር ነው ይባላል ርዕሱ፣ ጡር ነው ይባላል እና እሱ ነው የመጨረሻ ስራዬ።
አንተን ደስ ያሰኘ ነው አይደል?
እውነት ነው።
እኛንም ደስ እንደሚያሰኝ ተመልካቾችም ደስ እንደሚያሰኝ ተስፋ እናደርጋለን። ያሰብከው እንዲሳካ አቦ።
አሜን አሜን። አመሰግናለሁ አስፊ።
በጣም ነው የማመሰግነው። በፕሮግራሞቻችን ዘና ፈታ እንዳላችሁ በመተማመን የዛሬ የዕለት ሰንበት ዝግጅታችን የምናበቃው በዮኒ በዮናስ ሙዚቃ ነው። እንግዲህ ዳግም ሳምንት በሌላ ፕሮግራም እስክንገናኝ ድረስ ከሳምንት ቸር ሰንብት የምንላችሁ ፕሮግራሙ አዘጋጆች በመላ ከስቱዲዮ ባልደረቦቻችን ጋር ነው። ዳግም ሳምንት እስክንገናኝ መልካም ሳምንት። ኢትዮጵያ ሀገራችንን እግዚአብሔር ይባርክ።
አሜን።
መጣው ብላኝ ቀርታ እያወቀች ልቤ ተብትባ ሳስራ ነጥቃ ወስዳ ቀልቤ በመንገዴ በናፍቆት ቆማ በመውደድ ሸብባ ወዲህ ወዲያ ይዛኝ ሽውል እኔን ከኔው ስባ። ተይ ጡር ነው ውዴ እውነት ጡር ነው በናፍቆት ሰው መቅጣት ኧረ ግፍ ነው። ተይ ጡር ነው ውዴ እውነት ጡር ነው በናፍቆት ሰው መቅጣት ኧረ ግፍ ነው። ነኝ እያለ ጀግና የወንዶቹ አውራ ናፍቆቷ ሲጥለኝ ልቤ ምኑን ያውራ ወዲህ ወዲያ ውሉ እንደጠፋ አዝሎ እንዳለ ጨቅላ ይዛኝ ስትል እንዲያው ሽውል ልቤ እንደምን ይጽና። ተይ ጡር ነው ውዴ እውነት ጡር ነው በናፍቆት ሰው መቅጣት ኧረ ግፍ ነው። ተይ ጡር ነው ውዴ እውነት ጡር ነው በናፍቆት ሰው መቅጣት ኧረ ግፍ ነው። እያየሁት ሄደ ቀልቤ ተሰደደ ልቤ እኔኑ ከዳ አይዳ ከሜዳ። እያየሁት ሄደ ቀልቤ ተሰደደ ልቤ እኔኑ ከዳ አይዳ ከሜዳ። ተይ ጡር ነው ውዴ እውነት ጡር ነው በናፍቆት ሰው መቅጣት ኧረ ግፍ ነው።